መንግስት የኮንስትራክሽን ዘርፉን እድገት ለማበረታታት ከቀረጥ ነጻ ግብዓቶችን ለማስገባት የሚያስችል ሕግና ፖሊሲ ለማውጣት እየሰራ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የኮንስትራክሽን ኢንዱስትሪው ለመንግስትና ለሕብረተሰቡ የልማት ፍላጎት የተሳካ ምላሽ ለመስጠት በሚችልበት ቁመና ላይ እንዲገኝ የሚረዳ ነው ያሉት ደግሞ የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ናቸው። Big Five Contract ኢትዮጵያ ዓለም አቀፍ ኤግዚቢሽን በሚሊኒየም አዳራሽ ተከፍቷል። በጉዳዩ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን ድልነሳ መንግስቴ በቀጥታ መስመራችን ላይ ይገኛል። ድልነሳ፣ እንዴት ውለሃል? በኤግዚቢሽኑ ላይ የተነሱ ሀሳቦችን ማድረስ ትችላለህ?
አመሰግናለሁ ሀና። እንግዲህ የ Big Five ኢትዮጵያን እንገንባ የኮንስትራክሽን ኤግዚቢሽን ለ3 ቀን ያክል ቆይታ ሊያደርግ ዛሬ በሚሌኒየም አዳራሽ ተከፍቷል። እንግዲህ በዚህ የመክፈቻ ስነ ስርዓት ላይ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ፣ የኮንስትራክሽንና የመሰረተ ልማትና ከተማ ሚኒስትር ደግሞ ጫልቱ ሰኒ ተገኝተዋል። እንዲሁም ሌሎችም የአዲስ አበባ ከተማ አስተዳደርና የምክር ቤት አባላትም የአቶ ታገሰ ጫፎን የሕዝብ ተወካዮች ምክር ቤት አፈጉባኤን ጨምሮ ማለት ነው ተገኝተዋል። በርካታ የተለያዩ አገራት ተወክለው የመጡ የኤግዚቢሽን አቅራቢዎችን በተገኙበት ነው ዛሬ በታላቅ ድምቀት ይህ የ Big Five ኮንስትራክሽን ኢትዮጵያን እንገንባ የተጀመረው ማለት ነው። እንግዲህ በዚህ ንግግራቸው ያደረጉት ደግሞ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የኮንስትራክሽን ዘርፉ በሀገሪቱ ውስጥ በጣም ትልቅ ሰፊ የስራ ድርሻ እና የስራ ፈጠራ እድልን የሚፈጥር ትልቅ አቅም ያለው ነው። እኛም ደግሞ እንደ መንግስት በርካታ ጥረቶችን እያደረግን ነው የምንገኘው። በተለይም ደግሞ የኮንስትራክሽን ዘርፉ ካለው ከሚያሳትፈው የሰው ሀብት እንዲሁም ደግሞ ከሚያስወጣው ከሚያስገኘው ገቢና ከሚያስገኘው ገቢ ጭምር አንጻር በጣም ትልቅ ኢንቨስትመንት በመሆኑ አስፈላጊውን ሁሉ ትኩረት እያደረግን ነው። ምክንያቱም የኮንስትራክሽን ወይም ደግሞ የግንባታ ዘርፉ በሀገሪቱ ትልቅ ሚና ያለው ዘርፍ ነው። ምክንያቱም ኢትዮጵያ ገና በማደግ ላይ በፈጣን እድገት ላይ ያለች ሀገር እንደመሆኗ መጠን በርካታ የግብዓት አቅርቦቶች የሚያስፈልጓት፣ የኮንስትራክሽን ስራዎች የሚያስፈልጓት ሀገር ናት። ስለዚህ ይህንን አቅም ደግሞ በጣም እምቅ አቅሙን መጠቀም አለባት። መንግስትም ደግሞ በተለይ ፖሊሲና ረቂቆችን በተለይ ነጻ ግብአት ከቀረጥ ነጻ ግብአቶችን ከውጭ ጭምር ለማስገባት ፖሊሲዎችን ሁሉ ህጎችን ሁሉ በማሻሻልና በማውጣት ላይ እየሰራች እንደምትገኝ ገልጸዋል። በተለይ በትልቁ የቤት ልማትና የመንገድ ልማት፣ የባቡር ዝርጋታዎች የመሳሰሉት ሁሉ የመሰረተ ልማት ግንባታዎች በኢትዮጵያ ውስጥ ያስፈልጋሉና ለእነዚህ ሁሉ የሚሆኑ ደግሞ የሰው ኃይሎች ያስፈልጋሉ። ስለዚህ እስከ 2.2 ሚሊዮን አካባቢ የስራ እድል የፈጠረ ዘርፍ ነው ይህ የግንባታ ዘርፍ። ይህ ሁሉ ለማድረግ እኛ እንደ መንግስት ማድረግ ያለብን ሁሉ እናደርጋለን። በተለይ ደግሞ ከውጭ ባለሀብቶችና የውጭውን ኢንቨስትመንትም በቀጥታ ወደ ሀገር ውስጥ ገብቶ ተሳትፎ የሚያደርግበት ትልቅ ዘርፍ ነው ይህ የኮንስትራክሽን ወይም የግንባታ ዘርፍ ማለት ነው። ስለዚህ እዚህ ላይ እንሰራለን። ሁላችሁም እዚህ ዘርፍ ላይ ያላችሁ ሁሉ ከመንግስት ጋር አብራችሁ በጋራ መስራት ይገባል። ታላቅ የሪል ስቴት ግንባታዎችም እንፈልጋለን። ለዚህም ደግሞ የሀገር ውስጡንም ሆነ የውጩን አቅም አስተባብሮ መስራት ያስፈልጋል ብለዋል። የከተማና መሰረተ ልማት ሚኒስትር ጫልቱ ሰኒ በበኩላቸው እንግዲህ ይህ ግንባታ ዘርፍ የ8% በየዓመቱ እድገት የሚያሳይ ዘርፍ ነው። 80% ደግሞ የሀገር ውስጥ ግብአቶችን በሀገር ውስጥ የመሸፈን አቅም አለ። ይህ ትልቅ አቅም ነው። ይህ ዛሬ Big Five የምንለው ደግሞ ትልቅ ሁነት ነው። በርካታ የዘርፉን ማነቆዎች መፍታት የሚያስችል የፓናል ውይይቶችም ያሉበት ነው። ከ157 በላይ ኤግዚቢተሮች በተለይ 41ዱ ከውጭ ከተለያዩ ሀገራት ከህንድ፣ ከኦማን፣ ከተለያዩ ሀገራት ሁሉ ከቱርክም ሁሉ የመጡ አሉበትና ይህንን ከ2.2 ሚሊዮን በላይ የስራ እድል የሚፈጥረውን የግንባታ ዘርፍ የሚያግዙ በርካታ ተቋማትና የውጭም የሀገር ውስጥም ባለሙያዎች አሉና የቴክኖሎጂ ሽግግር ማድረግ የሚቻልበት ስለሆነ በጋራ አብረን ልንሰራ ይገባል። ይህ ትልቅ አጋጣሚ ነው ለኢትዮጵያ ራሷን በመላው ዓለም ለማስተዋወቅ የሚል መልእክታቸውን አስተላልፈዋል። ለአሁኑ ያለኝ መረጃ ይህንን ይመስላል። ሌሎች ነገሮች ደግሞ በማታው የዜና ወጃችን እናደርሳለን። ከልብ አመሰግናለሁ ሀና።
ድልነሳ ለመረጃዎቹ እናመሰግናለን።